ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
አሁን በክርስቶስ መድህንነት የተቀደሰውን መስቀል አቁሙና እሱ ፊት ጸልዩ ይላል።
ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ።
This is mistake። በጸሎትን ወደምትሰማ ወደ አንተ ፍጥረት ሁሉ ይቀርባል አለ መዝሙረኛው ዳዊት። በግዕዝ የተቀነባበረ አማርኛ ስላልሆነ ሰው ስለማያውቀው ስገድ ሲባል ምን ያደርጋል? ይሰግዳል። ቁም ሲባል ይቆማል።
መስተበቁዕ ዘመስቀል እያለ ያለው ምንድን ነው? እነ ትዝታው እንዴት ነው ያዩት? ምንድን ነው የጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ምንድን ነው አሁን የራሱ እያለ ያለው? አሁን አለማንበብ አለማወቅ፣ ቅድም እንዳልኳችሁ እብደትና ድንቁርና ካልሆነ በስተቀር መስተበቁዕ ያለ ያለው ምንድን ነው?
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ከርማችኋል? ቸር አምላካችን ቅዱስ እግዚአብሔር እስከዚህ ሰዓት ድረስ ስለጠበቀን ዘላለማዊ ስሙ የተመሰገነ ይሁን። የድህነታችን መጀመሪያ የንጽህናችን መሰረት የምትሆን እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንግዲህ የዮፍታ ቲዩብ ነው። የዮፍታ ቲዩብ ወደ እናንተ ዘውትር እንደሚያደርገው የእግዚአብሔርን ቃል እንማማራለን። ጥያቄ የሆኑ ነገሮችን እያነሳን መልስ እንደ እግዚአብሔር ፈቃድ እንሰጣለን። እንዲሁም ኦርቶዶክሳውያን በእምነታችን ጸንተን እንድንኖር ሌሎች የእግዚአብሔርን ቃል እንዲያውቁና በእውነተኛይቱ ጎዳና ሄደው የእግዚአብሔር መንግስት ሙሽሮች እንዲሆኑ የተቻለንን እናደርጋለን። የወንድማችሁ መምህር ግሩም ከበደ ነኝ። እንግዲህ ቻናሉን ያልተቀላቀላችሁ like እያደረጋችሁ፣ በመጀመሪያ ያልተቀላቀላችሁ subscribe በማድረግ የደውል ምልክቷን በመጫን አባል እንድትሆኑ በእግዚአብሔር ስም እጠይቃለሁ። እንዲሁም ደግሞ የተቀላቀላችሁና ቤተሰብ የሆናችሁ ይህ አገልግሎት ለሌሎች ወንድሞችና እህቶች ለሌሎች ኦርቶዶክሳውያን እንዲደርስ like በማድረግ share በማድረግ ሀሳባችሁን በ comment አስተያየት በመስጫው ላይ በመስጠት እና ጥያቄ በመጠየቅ ከእኔ ጋር እንድትሆኑ በእግዚአብሔር ስም እጠይቃለሁ። እግዚአብሔር አብሮ አምላካችን ከሁላችን ጋር ይሁን፣ የቃሉን ደጅ ይክፈትልን። እንግዲህ ዛሬ እንደ እግዚአብሔር መልካም ፈቃድ እንድንነጋገርበት የፈለግኩት አንድ ርዕሰ ጉዳይ አለ። ይሄም ያው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉያ ወጥቶ ዛሬም ቤተክርስቲያንን ያልተላቀቃት፣ የቤተክርስቲያንን ስም ካልጠራ እንጀራ የማያገኝና የማይበላ አንድ ግለሰብ አለ። ትዝታው ሳሙኤል የተባለ ግለሰብ አለ። በሱ ዙሪያ ላይ መልስ ላለመስጠትና ከሱ ጋራ በጥያቄ ወይም ደግሞ መጽሐፍ ቅዱሳዊ ጥያቄ ወይም በሚያነሳቸው ጥያቄዎች ዙሪያ መልስ ላለመስጠትና ላለመግጠም ሙከራ አድርጌ ነበር። ነገር ግን የሚያነሳቸው ርዕሰ ጉዳዮች በእውቀት ያልጎለበቱትን፣ የሃይማኖት ትምህርትን በደንብ ያልተማሩትን የሚያስት ነውና በዚያ ስተው ሌሎች ከሃይማኖት እንዳይወጡ እሱ በሚያደርገው እኩይ ስራ ወይም ደግሞ ያልተገባ ስራ ሌሎች ከሃይማኖት እንዳይወጡ ይቻል ዘንድ ነው ወደዚህ ተመልሼ የመጣሁት። እንግዲህ ባለፈው እንዳልኳችሁ ትዝታው ወደ እብደት ደረጃ እየደረሰ ያለ ግለሰብ ነው። መጽሐፍ ቅዱስ እንደሚለን አስቀድመው እውነቱን ያወቁ የበራላቸው የእግዚአብሔር እውነትን የተረዱ የተገነዘቡ በኋላ ግን የካዱ እንደነዚህ ያሉትን መመለስ አስቸጋሪ ነው ይላል። ምክንያቱም አንድ ጊዜ እውነትን አውቀው በርቶላቸው ወደ እውነት መጥተው የእግዚአብሔርን እውነት ተረድተው አውቀው በመዳን ሕይወት ውስጥ ኖረው በኋላ የሚክዱትን መመለስ አስቸጋሪ ነው ይላል። እነዚህ ለእብደት የሚዳረጉት እንደዚህ አይነቶች ናቸው። ምክንያቱም በሕይወታቸው ላይ አጋንንት እንዲነግስ፣ በሕይወታቸው ላይ ክፉ ሐሳብ እንዲነግስ ድርሻ ስለሚሰጡ ማለት ነው። ይሄንን በማስረገጫ እናየዋለን። ዝም ብዬ አይደለም ያልኩት። ይሄንን እንዲሁ ዝም ብዬ የተናገርኩት አይደለም። በዚሁ በሚናገሩት አሁን በምናነሳው ርዕሰ ጉዳይ ላይ የእብደቱ ጥግና መጠን ምን አይነት እንደሆነ ቃሉን ካለመረዳት የሚያመጣውን ተጨባጭ ሁኔታ እናያለን። ስለዚህ ሌሎች እንዳይስቱ በሃይማኖት እንዲጸኑ ይቻል ዘንድ እውነተኛውን የእግዚአብሔርን ቃል እነሱ ከተነሱበት ርዕስ ተነስተን እንነጋገራለን ማለት ነው። እንግዲህ እግዚአብሔር አምላክ ለሁላችንም ጥበብና እውቀቱን ይግለጽልን። ለእነሱም ለታመሙት በተለይ ትዝታው ሳሙኤልና ኤርሚያስ የሚባሉ ግለሰቦች እግዚአብሔር አምላካችን እንግዲህ ማስተዋሉን ይስጣቸው። ከዚህ በፊትም ኤርሚያስ ከተባለው ሰው ጋራ አንድ ርዕሰ ጉዳይ አንስቼ ተነጋግሬ ነበረ። ከጊዜ ማጣት የተነሳ መልስ የመለሰ መስሎት የተቀመጠበት ርዕሰ ጉዳይ አለ። ያነሳነው ሌላ ነው፣ የተናገረው ሌላ ነው። በኢየሱስ ክርስቶስ የማዳን ስራ ላይ በዘመነ በመዋዕለ ስጋዌው ያደርገው የነበረውን ነገር አንስቶ የቀባጠረበት ሁኔታ አለ። እሱን ጊዜ በሚኖረን ሰዓት ወደፊት የምናየው ይሆናል ማለት ነው። ዛሬ ግን በመስቀል ዙሪያ ቤተክርስቲያን የስህተት ትምህርት እንደምታስተምር አድርገው አንድ ርዕሰ ጉዳይ አንስተው በተለይ አቶ ትዝታው አንድ ርዕሰ ጉዳይ አንስቶ ያን ርዕሰ ጉዳይ በማንሳት ቤተክርስቲያን በስህተት አምድ ላይ የቆመች ነች፣ የሚሰገድለት ክርስቶስ እያለ ለመስቀል ስገዱ ትላለች ብለው ያው ለማብጠልጠል ሙከራ ያደረጉበት ሂደት አለ። ነገር ግን መጽሐፍ ቅዱስ ምን ይላል? ያነሱትስ ከምን ላይ ነው? ይሄንን ትዝታው በዜማ ሲለው የነበረውን ክፍል ከምን ላይ ያነሱት የሚለውን እንመለከታለን። እነሱ የሚሉትንም እንሰማና በትክክለኛ መንገድ የሚያስፈልገውን መልስ እንሰጣለን ማለት ነው። እግዚአብሔር አምላካችን ይርዳን። እንግዲህ እዚህ ይሄንን ያነሱት ክፍል ወይም ደግሞ በዜማ ትዝታው ሲለው የነበረው ጸልዩ ቅድመ መስቀል የሚለው ክፍል የሚገኘው በመዝሙረ ዳዊት ብለን እኛ ቤተክርስቲያን በጠረዘችው ወይም ደግሞ መስተበቁ ብላ ባስቀመጠችው በቤተክርስቲያን በዜማ ሊቃውንቱ በሚያዜሙትና ለምስጋና በሚያቀርቡት ክፍል ላይ ነው። እንግዲህ መስተበቁ ብዙ አይነት መስተበቁ ነው ያለው። ይሄ መስተበቁ ያነሱት ርዕስ ደግሞ መስተበቁ ዘመስቀል የሚለው ላይ ነው። መስተበቁ ዘመስቀል ላይ ነው ያለው። መስተበቁ ዘመስቀልን እንግዲህ ስታነቡ ወይም ስታዩት ብዙ ነገር ነው ያለው። አንዱን አካል አንስቶ ነው ትዝታው እንግዲህ ሊያብጠለጥል የሞከረው። ምንድን ነው አሁን እያለ ያለው ይሄ መስተበቁ ዘመስቀል የሚለው ምንድን ነው ያለው? እሱ በዜማ ያለውን እኔ በንባብ አሰማችሁና ቀጥሎ ያለውንም እናይና ከመጽሐፍ ቅዱስ አንጻር ይሄ መስተበቁ ያለው ወይም ደግሞ የተደረሰው በዜማ የሚባለው መስተበቁ ዘመስቀል ስህተት ነው ወይ የሚለውን ከመጽሐፍ ቅዱስ አንጻር እንመለከተዋለን። እንግዲህ በዜማ የተባለው መስተበቁ ዘመስቀል እንዲህ ነው የሚለው። ዲያቆኑም ይበል ወይም ይህ ዲ ይላል። ይህ ዲያቆን ይበል ማለት ነው። ይበል ዲያቆን ማለት ነው። ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትሕዝዎ በየማን ወትክህድዎ ለሰይጣን እስመ ተቀደሰ በደመ መለኮት መድህን ይላል። ልብ በሉ። ጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትእዝዎ በየማን ወትክህድዎ ለሰይጣን እስመ ተቀደሰ በደመ መለኮት መድህን። ከዛ በኋላ ይህ ሕዝብ ይልና ክቡር አንተ ንጉሥ እጽዋት መስቀል፣ ክቡር አንተ ዕፀ መስቀል ወክቡር ዘተቀደሰ በደመ መለኮት ቃል ይላል። አሁን ምን ማለት ነው? አሁን እዚህ ጋር እነሱ የተናገሩት ነገር በአማርኛ ሲተረጎም ምንድን ነው የሚለው? ጸልዩ ቅድመ መስቀል ኩልክሙ መሃይምናን፣ ሁላችሁም በመስቀሉ ፊት ቆማችሁ ጸልዩ። እንዘ ትእህዝዎ በየማን ወትክህድዎ ለሰይጣን። አሁን እዚህ ጋር መስቀልን ስናነሳ በመስቀል ላይ የተሰራውን ስራ ነው የምናስበው። በመስቀል ላይ የተሰራውን ስራ ደግሞ መጽሐፍ ቅዱስ ምን ይላል የሚለውን ከዚህ ቃል ጋር አያይዘን ሰይጣንን ትክዱት ዘንድ በመለኮት ደም የተቀደሰ ነውና በፊቱ ቆማችሁ ጸልዩ፣ በቀኝ የሚያቆም ስለሆነ። ከዛ በኋላ ክቡር አንተ ንጉሥ ዕፀ መስቀል እጽዋተ መስቀል ብሎ ካህኑ ይላል። አንተ መስቀል ክቡር ነህ፣ ከእንጨቶች ሁሉ በላይ ከፍ ከፍ ያልክ ነህ። ምክንያቱም ሰማይና ምድርን የፈጠረ ጌታ አንተንም እጽዋትን እንጨትንም የፈጠረ ጌታ በአንተ ላይ ተሰቅሎ ደሙን አፍሷልና አንተ የተባረክ ነህ ይላል። ይሄ ከመጽሐፍ ቅዱስ አንጻር ምንድነው ስህተቱ የሚለውን እንመለከታለን። እንግዲህ እንዴት አድርገው ስህተት እንዳደረጉት ባናውቅም መጀመሪያ የመስቀል ዓላማ የሚጀምረው ከየት ነው ካል ከኦሪት ዘዳግም ምዕራፍ 21 ቁጥር 32 ላይ ያለ ቃል አንስተን በዛ መነሻነት ነው የምንሄደው። በዚህ ላይ እንዲህ የሚል ቃል እናገኛለን። ነቢየ እግዚአብሔር ሙሴ በጻፈው በኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው አለ። ልብ በሉ፣ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ብሎ ሙሴ ተናገረ። አሁን በእንጨት ላይ የተረገመ በእግዚአብሔር ዘንድ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ያለው አዳምና ሔዋን አስቀድሞ ይኖሩበት ከነበረው ተድላ ደስታ ካለበት በእግዚአብሔር ጸጋ ይኖሩበት ከነበረው ገነት ወይም ከእግዚአብሔር መንግስት በፈቃዳቸው ልጅነታቸውን ጥለው እግዚአብሔር የሰጣቸውን ጸጋ ትተው እግዚአብሔርን ያክል ጌታ ትተው የሰይጣንን ቃል ሰምተው ከገነት ተባረዋል። ከገነት ተባረዋል። እነዚህ ከገነት የወጡት አዳምና ሔዋን በሰው ልጆች ላይ ሁሉ ሞትን፣ ፍዳን፣ መርገምን አምጥተዋል። ይሄ መርገም ይሄ ፍዳ በአዳምና በሔዋን ምክንያት የመጣ ፍዳ እንዴት ሆኖ ነው ከሰው ልጆች ላይ የተነሳው ካል መጽሐፍ ቅዱስ ማብራሪያ አለው፣ ይሰጠናል። ሐዋርያቱም ወንጌልን ሲያስተምሩ አስቀድሞ ሙሴ በዘዳግም ምዕራፍ 22 21 ቁጥር 23 ላይ የጻፈውን በእንጨት የተሰቀለ ሁሉ በእግዚአብሔር ዘንድ የተረገመ ነው የሚለውን አንስተው ብዙ ነገር ብለዋል። እንዲህ ብለው ጽፈዋል። ገላትያ ምዕራፍ 3 ቁጥር 13ን እናንብብ አውጥተን። ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ተመልከቱ። በእንጨት የተሰቀለ የተረገመ ነው በእግዚአብሔር ዘንድ ተብሎ አስቀድሞ በሙሴ የተነገረው ለኛ እርግማን ይሆን ዘንድ በሙሴ የተነገረውን የተባለውን ነገር አድርጎ በዕፀ መስቀል ላይ በእንጨት ወጥቶ ተሰቅሎ እኛን ግን ከዘላለም እርግማን ዋጀናል። ስለዚህ ክርስቶስ በዕፀ መስቀል ላይ ወጥቶ ዕፀ መስቀል ላይ ተሰቅሎ የእኛን እርግማን አጥፍቶ ሞታችንን በሞቱ ገድሎ የቀደመው ልጅነታችንን ሰጥቶናል። ብዙ ቦታ ጥቅሶችን ማንሳት እንችላለን። መስቀል ጥል የሞተበት ነው። ዲያብሎስ የተቀጠቀጠበት፣ ሰዎችና እግዚአብሔር የታረቁበት ነው። ልብ በሉ። በዚህ በኤፌሶን ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአካል በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ። ጥልን በመስቀሉ ገድሎ። ልብ በሉ። አሁን ስለ መስቀል አስቀድሞ ሐዋርያቱ ቅዱሳኑ የጻፉትን ላንብብላችሁና ልንገራችሁና ከዚያ በኋላ ለምን እንጨትን መረጠ የሚለውን እንነጋገራለን። እንግዲህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይም የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። ልብ በሉ። በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ። ለክርስቶስ መስቀል ብዙዎች ጠላቶች ሆነው ይመላለሳሉ አለ። ለክርስቶስ መስቀል ብዙዎች ጠላቶች ሆነው ይመላለሳሉ። እንግዲህ አሁን ወደ ቀደመው ነገር እንምጣ። ለምንድን ነው ክርስቶስ የተሰቀለበትን መስቀል ቤተክርስቲያን የምታከብረው የሚለውን እንመለከታለን። ይሄን ለመመልከት አስቀድመን ማየት ያለብን አንድ ጉዳይ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፋውን አንዱን አዳምን ለመፈለግ ወደዚህ ዓለም ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ሲመላለስ በጣም ብዙ አይነት አይሁድ እንደ ስርዓታቸው ይሰቅላሉ፣ ይገርፋሉ፣ ይሰቅላሉ። ክርስቶስ ግን የሰው ልጆችን ለማዳን ለምን መስቀልን መረጠ? መስቀልን እስከመረጠ ለምን በእንጨት መሰቀልን መረጠ? ይሄን ማወቅ ያስፈልጋል። በወቅቱ በየትኛው መንገድ ተሰቅሎ ወይም ደግሞ በየትኛው መንገድ ቅድስት ነፍሱን ከቅዱስ ስጋው ለይቶ የሰው ልጆችን መሞት ከሆነ መሞት የክርስቶስ በመስቀል ላይ መሞት ብቻ ከሆነ ዓላማው ይሄን አድርጎ በየትኛው መንገድ ሆኖ ክርስቶስ ያንን ሊያድን አዳምና ሔዋንን ሊያድናቸው ይገባ ነበር። እንዲሁም ደግሞ ሁሉን ማድረግ የሚችል ጌታ ነውና የሰው ልጆችን ለማዳን በቃሉ እይ፣ ዓይን እንድታይ ዓይን እንዲኖርህ ወድጃለሁ ፈቅጃለሁ እያለ በማዳኑ ብዙዎችን እያዳነ ሽባዎችን እየተረተረ ከዚህ በኋላ ተነስተህ ሂድ እያለ አልጋውን ተሸክሞ እንዲሄድ እያደረገ ብዙ ድንቅ ነገር ሲያደርግ ነበር። እንዲሁም ከሁሉ በላይ ደግሞ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ እንደምናየው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ከሚናገረው ቃል ጀምሮ እግዚአብሔር በምኑ ፈጠረ ስንል በቃሉ ፈጠረ። ቃል የተባለ ወልድ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የምናገኘው ማለት ነው። ስለዚህ ዓለምን በቃሉ የፈጠረ ጌታ፣ ሰማይን ያለ ምሰሶ ምድርን ያለ መሰረት በውሃ ላይ ያጸና ጌታ፣ ፍጥረታትን ካለመኖር ወደ መኖር ያመጣ ጌታ የሰው ልጆችን ለማዳን በቃሉ ማዳን ይችል ነበር። ነገር ግን ፍለጋና አርአያውን እንከተል ዘንድ አንድም ለኛ ደግሞ የመዳናችን ምክንያት ይበዛ ዘንድ አንድም ደግሞ እኔ መከራ ሞትን ታግሼ ፈተናን ታግሼ ስጋን ድል እንደነሳሁት እናንተም ስጋን ድል ንሱት ብሎ ታግሳችሁ ድል ንሱ የእግዚአብሔር መንግስት ውረሱ ሲል እሱ በኃይሉ በስልጣኑ በመለኮታዊ ኃይል ያለው ጌታ ማንም የሚሰጠው ያልሆነ የባህሪ ጌትነት ያለው ቢሆንም በስጋው ግን መከራን ተቀብሎ ፈተናን ተቀብሎ እኔም ዓለምን አሸንፌዋለሁ እናንተም ታሸንፉታላችሁ ብሎ ተናግሮ ነው አብነት እንድናደርገው ክርስቶስ ለኛ ስልጣንን የሰጠን ልጅነትን የሰጠን። ስለዚህ ብዙ መንገዶች እያሉ ዕፀ መስቀልን የመረጠበት ምክንያት አባቶቻችን ይሄ ሲያመሰጥሩ ይላሉ፣ አዳም ከገነት የወጣው በምን ምክንያት ነው? በዕፀ በለስ ምክንያት ነው። በዕፅ ምክንያት ነው። ስለዚህ በዕፅ የሞተውን አዳምን በዕፅ ያድነው ዘንድ አዳም በዕፅ ሲሞት ወይም ደግሞ ዕፅን በልቶ ልጅነትን ሲያጣ ሰይጣን ያሳተው የነበረው በእባብ ገላ ተሰውሮ ነበር። በእባብ ገላ ተሰውሮ ከነበሩት ፍጥረታት ውስጥ አንዱን መስሎ ሆኖ ነበር። ደግ ቃል የሚያወጣ መስሎ መጥቶ ለሱ አዛኝ መስሎ መጥቶ በሔዋን አማካኝነት ዕፀ በለስ ተበልታ ሰዎች በዕፅ አማካኝነት የእግዚአብሔርን ልጅነት አጡ። ስለዚህ በዕፅ የሞተውን በዕፅ ያድነው ዘንድ በመስቀል ላይ ተሰቀለ ይላሉ። ምክንያቱም አይሁድ እንደ ክፋታቸው ቢሆን ክርስቶስን እንደ መጥላታቸው ቢሆን ስቀለው ስቀለው ደሙ በእኛና በልጆቻችን ላይ ይሁን ብለው እንደመነሳታቸው ቢሆን ክርስቶስን በብረት ላይ በሰቀሉት ይወዱ ነበር። ግን አንዲትም ነገር ያለ ምክንያት ወይም ያለ ትንቢት አትፈጸምምና አይሆንምና የተባለው ነገር በሙሉ በትንቢት ይፈጸም ዘንድ ተደረገ ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 132 ቁጥር 7 ላይ እንዲህ የሚል ቃል ተናግሯል። ወደ ማደሪያው እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። ልብ በሉ። ወደ ማደሪያው እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። የእግዚአብሔር እግሮች የትኞቹ ናቸው? እግሮቹ በሚቆሙበት ስፍራ ያለው የት ነው? አባቶቻችን ሲተረጉሙት እርሱ በዘባነ ኪሩቤል ላይ የሚቀመጥ ነው። ኪሩቤል ክንፋቸውን ዘርግተው፣ ሱራፌል ክንፋቸውን ዘርግተው የሚያመሰግኑት፣ ኪሩቤል መንበሩን የሚሸከሙለት ጸወርተ መንበር የሚባሉ ጸወርተ መንበር ናቸው። እርሱ ቢሸከማቸው እንጂ አይሸከሙትም። ግብራቸው ስለሆነ ግን ጸወርተ መንበር ተብለው ወይም የእግዚአብሔርን መንበር የሚሸከሙ ተብለው ይነገርላቸዋል። ስለዚህ ኪሩቤል መንበሩን የሚሸከሙለት በኪሩቤል ላይ የሚቀመጠው ጌታ መቆሚያው የቱ ጋ ነው ካል ነቢየ እግዚአብሔር ቅዱስ ዳዊት በእምነት መነጽር በመንፈስ ቅዱስ ተመልክቶ በቀራንዮ አደባባይ ላይ ስለ ሰው ልጆች ኃጢአት በመስቀል ላይ እግሩ የሚቸነከለውን ጌታ ሲናገር እግሮቹ በቆሙበት ስፍራ አለ። ስለዚህ ይሄ የተነገረው ትንቢት ይፈጸም ዘንድ በዕፀ መስቀል ይሰቀል ዘንድ ጌታ ወደደ። በዕፅ የሞተውን በዕፅ ያድነው ዘንድ በእባብ ገላ ተሰውሮ ልጅነቱን ያሳጣውን የኛን የደካሞቹን ገላ ስጋ ለብሶ በድንግል ማርያም በኩል ደካማ መስሎ ዲያብሎስ በእግረ መስቀል ይሄስ ማን ነው ከማለቱ አስቀድሞ ሩቅ ብእሲ ነው፣ በመስቀል ላይ የሚሞት ጌታ ቢሆን እንዴት ነፍሱን አሳልፎ ይሰጣል? ጌታ ቢሆን እንዴት በሰዎች እጅ ተላልፎ ተሰጥቶ ይሰቀላል፣ ይሞታል፣ ይገደላል ብሎ አስቦ ሲመጣ በእሳት ሰንሰለት አስሮ በነፋስ አውታር ወጥሮ ጭንቅላቱን ራስ ራሱን ቀጥቅጦ በትንቢት የተናገረውን አንተ ራሱን ትቀጠቅጣለህ ተብሎ የተነገረው ይፈጸም ዘንድ ዲያብሎስን ቀጥቅጦ በዕፀ መስቀል ስር ሰላማችንን ሰጠን፣ ልጅነታችንን መለሰልን፣ ጠላታችን ተሸነፈ። ስለዚህ ጌታ በዕፀ መስቀል ላይ በነበረ ጊዜ በክቡር ደሙ ፈሳሽነት መስቀሉን ቀድሶታል። ስለዚህ ምንድነው አሁን ይሄ ራሱ እያለ ያለው? አሁን አለማንበብ አለማወቅ፣ ቅድም እንዳልኳችሁ እብደትና ድንቁርና ካልሆነ በስተቀር መስተበቁ እያለ ያለው ምንድነው? መስተበቁ ዘመስቀል እያለ ያለው ምንድነው? እነ ትዝታው እንዴት ነው ያዩት? ምንድነው? የጸልዩ ቅድመ መስቀል ኩልክሙ መሃይምናን እንዘ ትእህዝዎ በየማን ወትክህድዎ ለሰይጣን እስመ ተቀደሰ በደመ መለኮት መድን። ወትክህድዎ ለሰይጣን፣ ሰይጣንን ትክዱት ዘንድ በዕፀ መስቀል ፊት ቆማችሁ ጸልዩ። ምክንያቱም ይሄ ዕፀ መስቀል ክርስቶስ በተሰቀለ ጊዜ በደሙ ፈሳሽነት፣ በክቡር ደሙ ፈሳሽነት፣ በቅዱስ ስጋው ተቆራሽነት ተቀድሷልና፣ ተቀድሷልና። ይሄን እንዴት ማስተዋል ያቅታል? እንዴት? ምክንያቱም እንኳን አይደለም የሰማይና የምድር ጌታ ኢየሱስ ክርስቶስ ይቅርና ነገስታት እንኳን የሚቀመጡበት ወንበር ላይ ማንም አይቀመጥም ለክብራቸው፣ እነሱ የተቀመጡበት ነው ተብሎ። ክርስቶስ ሰማይና ምድርን የፈጠረ መለኮታዊ ስልጣን የባህሪው የሆነ ጌታ ክቡር ደሙን ያፈሰሰበት፣ ቅዱስ ደሙን ክቡር ቅዱስ ስጋውን የቆረሰበት ይሄ መስቀል እንዴት ክቡር አይሆንም? በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት ደም ሲፈሳት በነበረች ሴት ዘንድ፣ በዚህ በማቴዎስ ወንጌል ላይ እንደምናገኘው 12 ዓመት ደም ይፈሳት የነበረች ሴት ነበረች፣ ኢዮስጣ የምትባል። ይቺ ሴት እንግዲህ ብዙ ባለመድኃኒቶች ጋር ሄዳለች፣ እጅግ ብዙ ባለመድኃኒቶች ጋር። ነገር ግን ብዙ ባለመድኃኒቶች ዘንድ ሄዳ ለህመሟ መፍትሄ አላገኘችም። ለህመሟ መፍትሄ አላገኘችም። ጌታችን መድኃኒታችን ኢየሱስ ክርስቶስ ገቢረ ተአምራትን እያደረገ፣ ሰዎችን ሽባዎችን እየተረተረ፣ ድውያንን እያነጻ፣ በመቅደስ ያገኛቸውን አንካሶችን ጎባጦችን እየፈወሰ፣ እንዲሁም ደግሞ አጋንንት ያደረባቸውን ጋኔን ያደረበትን እውር ሰው ዲዳም የነበረው በርጤሜዎስን እንዲሁ እያዳነ በመጣበት ጊዜ ይህቺ ሴት በእርሱ የሚደረገውን ድንቅ ነገር ትሰማና ታይና ይሄ ለእኔም ሊደረግልኝ ይገባል ብላ በማመን ከቤቷ ተነስታ አምስት ገበያ ሕዝብ ይከተለው የነበረውን ኢየሱስ ክርስቶስን ፍለጋ ሄደች። ፍለጋ ሄደች። እንግዲህ አምስት ገበያ ይከተለው የነበረው ሕዝብ መሃል መሄድ ማለት ከባድ ነው። ለ12 ዘመን ከሰው ዓመት በሙሉ ከሰው ተለይታ የምትኖር ነበረች። በሚፈሳት ደም ሰዎች ተጸይፈዋት ነበር፣ አርቀዋት ነበር። ነገር ግን መዳኗ ስለቀረበ በዚያ የመዳኗን ነገር ታውጅ ዘንድ በክርስቶስ ዘንድ ያለውን መዳን ለማግኘት ወደ ኢየሱስ ክርስቶስ ሄደች። ያን ጊዜ ከቤቷ ስትወጣ አስባ የነበረው ነገር አንድ ነገር ብቻ፣ ቃል እንዲናገረኝ አይደለም፣ እንዲዳብሰኝም እንዲዳስሰኝም አይደለም። ነገር ግን እንደምንም ብዬ የልብሱን ጫፍ ብነካ እድናለሁ አለች። በሰዎች መካከል ተሽለክሉካ የልብሱን ጫፍ ነካች። የልብሱን ጫፍ በነካችበት ቅጽበት ደሟ ቆመ። ያን ጊዜ ክርስቶስ ቆመ። የእምነቷ ኃይል ክርስቶስን ከሚሄድበት አቆመው። ብዙ ሕዝብ ነበር የነበረው። ማን የነካኝ አለ። ሐዋርያቱም ይከተለው የነበረውም ሕዝብ ተገረመ። እንዴት እንዲህ ትላለህ? 5000 ሕዝብ እየተከተለ አንተን ለማግኘት እየተጋፋ እየዳሰሰ፣ ይሄ ሁሉ ሰው በነካ፣ ይሄ ሁሉ ሰው በዳሰሰ መሃል ላይ ሆነ፣ እየዳሰሰ ባለበት መሃል ላይ ሆነ እንዴት ማን ነካኝ ትላለህ? አይደለም፣ ይሄ አነካክ ይለያል አለ። ከእኔ ኃይል ወጥቷል። ስለዚህ የነካኝ ሰው አለ። ዞር ብሎ አንቺ ሴት እምነትሽ ታላቅ ነው፣ ታላቅ ነው አላት። ተመልከቱ የክርስቶስ ኢየሱስ የለበሰው ጨርቅ ድውያን እንዴት እንደሚያድን። ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ዮሐንስ በቤተ መቅደስ በነበሩ ጊዜ በዚህ በሐዋርያት ሥራ ምዕራፍ 3 ጀምሮ እንደምናገኘው ወደ ቤተ መቅደስ ሲመላለሱ ድውያን እንዲድኑ በዛ ይኖሩ የነበሩ ሰዎች የፀሐይዋን አቅጣጫ አይተው ጥላቸው እንዲያርፍባቸው በጥላቸው በኩል ያደርጓቸው ነበር። እነ ቅዱስ ጴጥሮስ ለጸሎት ሲሄዱ ጥላቸው ሲያርፍበት ድውያን ይፈወሱ ነበር። ከክርስቶስና ከቅዱስ ጴጥሮስ ማን ይበልጣል? ክቡር ደሙን ቅዱስ ስጋውን የቆረሰበት ያፈሰሰበት ዕፀ መስቀልማ እንዴት ክቡር ነው! ክርስቶስ ከ6 ሰዓት እስከ 9 ሰዓት በመስቀሉ የዋለበት፣ ወዙ ላቡ የፈሰሰበት፣ ከሊቶስጥራ እስከ ቀራንዮ የተሸከመው፣ ከቀራንዮ እስከ ጎልጎታ በቀራንዮ አደባባይ በኋላ የተሰቀለበት፣ ክቡር ደሙን ያፈሰሰበት፣ ጎኑ የተወጋበት፣ ጠላታችን ሰይጣን የተሸነፈበት፣ በእሳት ሰንሰለት ታስሮ በነፋስ አውታር ተወጥሮ ሲኦል የተበረበረበት፣ ምርኮ የተቀማበት ዕፀ መስቀል እንዴት ክቡር ነው! እንዴት ቅዱስ ነው! ክብር ምስጋና ለእግዚአብሔር ለአምላካችን ይሁንና፣ ስለዚህ ቤተክርስቲያን እያለች ያለችው ይሄ በደሙ ፈሳሽነት የተቀደሰው መስቀል ክቡር ነው። በዚያ መስቀል ፊት ቆማችሁ ጸልዩ፣ ጠላታችሁ ሰይጣንን ካዱት። ምክንያቱም ይሄ መስቀል በክርስቶስ ክቡር ደም የተቀደሰ ነው። ጠላታችሁ ሰይጣን ደግሞ በቀራንዮ አደባባይ በዚህ መስቀል ራሱን ተቀጥቅጦ ምርኮ የለቀቀበት የተሸነፈበት እናንተም ልጅነታችሁን ያገኛችሁበት ነው ስትል ቤተክርስቲያን በመስቀሉ ቆማችሁ መስቀሉ ፊት ጸልዩ። በመስቀሉ ፊት ቆማችሁ በምትጸልዩ ጊዜ ቀራንዮን ታስባላችሁ። ክርስቶስ ኢየሱስ ለእናንተ የከፈለውን ዋጋ ታስባላችሁ። ስለዚህ በመስቀሉ ፊት እየተመካችሁ ጌታን እያሰባችሁ ለቅዱስ መቅደስ መስቀልም የአክብሮት ስግደት እየሰገዳችሁ እግሩ በቆመበት እንሰግዳለን እንዳለ ነቢየ እግዚአብሔር ቅዱስ ዳዊት እየሰገዳችሁ በመስቀሉም እየተመካችሁ ቀራንዮን እያሰባችሁ ጠላታችሁን ሰይጣንን አሸንፉ ነው። ይሄን ደግሞ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ ገላትያ 6:14 ላይ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቃል። ተመልከቱ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ስለዚህ ለዓለም የምትሰቀሉበት፣ ዓለም ለእናንተ የሚሰቀልበት፣ ቀራንዮን የምታስቡበት፣ እግዚአብሔር ወልድ ኢየሱስ ክርስቶስ በክቡር ደሙ ፈሳሽነት በቅዱስ ሥጋው መቆረስ ልጅነታችን እንዴት እንደመለሰ የምናስብበት፣ ሰይጣን ጠላታችን አፍሮ ታስሮ ወደ ሲኦል መወርወሩን የምናስብበት፣ ራሱ ባለቤቱ በመጨረሻ እንዲህ አለ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። ስለዚህ ቤተክርስቲያን ይሄንን ቃል አማናዊ ቃል በማሰብና ይሄ እውነተኛን የመጽሐፍ ቅዱስ ቃል በማውጣት ልጆቿ እንዲጸልዩበት መስተበቁ ዘመስቀል በተባለው ስፍራ ላይ ይሄን በዜማ አስቀምጣ ኦርቶዶክሳውያን ዕለት ዕለት ይሄን ሲጸልዩ ቀራንዮን እንዲያስቡ፣ ጎልጎታን እንዲያስቡ፣ ኢየሱስ ክርስቶስ ለኛ የከፈለውን ውለታ እንድናስብ፣ መስቀሉ ላይ የፈሰሰው ክቡር ደሙን የቆረሰውን ቅዱስ ሥጋ እንድናስብ፣ ጠላታችን መሸነፉን ዛሬም ደግሞ ኃይልና ስልጣን እንደሌለው እኛም እንደምንክደው በክርስቶስ መስቀል እንደምንመካ በኢየሱስ ክርስቶስ እንደምናምን የምናስብበትና የምንጸናበት ነው። ስለዚህ እነዚህ ሰዎች ከእብደታቸው የማይመለሱ ቅድም እንዳልኳችሁ አምነው አንድ ጊዜ አውቀው እውነቱን ተረድተው በኋላ የካዱትን መመለስ አስቸጋሪ ነው ብሎ ራሱ ወንጌል እንደነገረን የካዱ ስለሆኑ መመለስ የማይቻል ስለሆነ እነዚህን ሰዎች እንዳትሰሟቸው። መጽሐፍ ቅዱሳዊውን ነገር ነው ቤተክርስቲያን ያስቀመጠችውና በሃይማኖት እንድትጸኑ ያስፈልጋል። ለነዚህም ለእብዶች ወይም ላበዱት በሃይማኖት ሰበብ ላበዱት ለአቶ ትዝታውና ለአቶ ኤርሚያስ እግዚአብሔር አምላክ ልቦና ይስጥልን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ይህ ዮፍታ ቲዩብ ነው። እኔም መምህር ግሩም ወንድማችሁ ነኝ። ጥያቄ ካለ በ comment ላይ ላኩልኝ። Like፣ subscribe፣ share በማድረግ ቤተሰብ ሁኑ። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።
ቤተ ክርስቲያን ባሕረ ጥበባት ቤተ